ተመላልሰው ባህር ዳር ላይ ለረጅም ጊዜ ደክመውና ወጥተው ወርደው ካርታው እንዲወጣለትና ወደ ህጋዊነቱ እንዲመለስ አድርገው ይሄንን ትልቅ አስተዋጽኦ አድርገዋል። ሼህ ሙሐመድ አሊ አለይሂ ረህመቱላህ እሳቸውም ወደ አኼራ ሄዱ። አላኩል ያህል ሁሉም እያለፈ አሻራውን እያስቀመጠ የብዙ ሰዎች አሻራና ርብርብ ያለበት የሆነ ቦታ ነው። አሁን ላይ አልሐምዱሊላህ የሁሉም ውጭ ሀገር ያሉ በስደት ላይ ያሉ እህት ወንድሞችም ደከመን ሳይሉ፣ ሰው ሀገር ላይ በስደት ነው ያለ ነው ሳይሉ፣ ያንን ሁሉ ትተውና ስደታቸውን አቁመው በዚህ ስደት ላይ ያሉ ስደተኛ ነን ከሀገር ወጥተናል ብለው ለራሳቸው አልቆጠቡም። ያንን በቂ አስተዋጽኦ ከሚገባቸው በላይ አስተዋጽኦ አድርገውበት ቢላልን ለዛሬ አብቅተውታልና አልሐምዱሊላህ ዛሬ ላይ ቢላል ሕያው ሆኖ ላይኛው ላይ ቢላል ቁጥር 1 ሸውስን አባ በረካ ላይ የምናወራው ላይ አሁን ትልቅ መድረሳ እየተሰራ ታስቦ ነው ያለው። አሁንም በሀሳብ ላይ ነው። Already መድረሳውን እየሰራ ነው ያለነው። አንድ ተሞልቷል። የተወሰነ ያው ተቀርጿልም እሱ በሚዲያ ላይ ይተላለፋል። ሁሉም ሰው የሚያየው ነው። አላኩል ያህል እዛ ላይ አሁን ወደ 40 የሚደርሱ ተማሪዎች በወቅቱና በሰዓቱ በሒፍዝ ማዕከልነት ተይዞ እየተማሩበት ነው ያሉት። እንግዲህ እነዚህ ተማሪዎች እነዛም መሻይኾች መተካትና እነሱን መመለስ ባይቻልም አላኩል ያህል ራሳቸውን የቻሉና በእውቀት ራሳቸውን የገነቡ ተማሪዎችን ማፍራት እንችላለን። የአካባቢያችንን ማህበረሰብ ህያው ማድረግ አለብን። እየተዳከመ ወደ ጨለማ መዋጥ የለበትም በሚለው ሀሳብ በዚህ ላይ እየተጓዝን ያለ ነው። ከዛ በመነሳት ደግሞ ቁጥር 2 የሚል ቢላል እታች ቁራያ አካባቢ የሚባለው ላይ ሌላ 15 ሺህ ካሬ ሜትር የሚሆን እሱንም ደግሞ ይዘን ቦታውን አልምተናል። አላኩል ያህል ለዚህም ትልቅ አስተዋጽኦ ያደረጉ ወንድሞች አሉ። ለሰዒድ አሊን ይመስል ሌሎችም ወንድሞች እዛ አካባቢ ላይ የሚገኙ የከላላ የቢላል ኮሚቴዎች ትልቅ አስተዋጽኦን አድርገዋል። ሌላው ሳላመሰግንም አልፎ የከላላ መስተዳደር በወቅቱና በሰዓቱ የነበሩት ላይ ከሌሎች እምነት ተከታዮች ጋር ግጭት ውስጥ እንዳንገባ ብለው ከዛ ወደ ታችኛው ይሄን 15 ሺህ ካሬ ሜትር እንድናገኝና እሱን ተረክበን ደግሞ እንድናለማ ቦታው ተሰጠን። ያንም ቦታ ተቀብለን ሙሉ በሙሉ በችግኝ አልምተን ላዩ ላይ መስጂድ ሰርተን እዛ ቦታ ላይ ደግሞ እስላማዊ ኮሌጅ ከፍተን በአሁን ላይ በማስተማር ላይ ይገኛል። በተለያዩ ዑለማዎችና በታላላቅ ዓሊሞች ቦታው ላይ ተሸፍኖ ብዙ ተማሪዎችን አቅፎና አሰልፎ እየሄደበት ያለ ሁኔታ ነው ያለውና አሁን ላይ አልሐምዱሊላህ አሁንም ቢሆን ይሄንን ትውልድ ለመመለስና ወደ ነበረበት መሻይኾች ያፈራ አገር ነውና አሁንም ያ እንዳይቋረጥና ወደ ኋላ እንዳይመለስ ማህበረሰባችን አላዋቂ ሆኖ ወደ ጅልናው ጨለማ እንዳይመለስ አሁንም ይሄንን ትውልድ ማነጽና በእውቀት ማነጽ በእውቀት የታጠቀ ማህበረሰብ ማፍራት የግድ ይላልና የሁሉም የወንድሞችም የእህቶች ሀገርም ውስጥ ያሉ ከሀገር ውጭ ያሉ የሁሉም የጋራ ርብርብ ያስፈልጋል። አላኩል ያህል ኢስላም የትም ቦታ ላይ ቢያድግ ለሀገር ነው የሚጠቅመው፣ ለዓለም ነው የሚጠቅመው። ምክንያቱም እነ ሼህ መሐመድ ሼህ ለሀገራቸው ብቻ አይደለም የጠቀሙት፣ ለዓለም ነው የጠቀሙት። የእሳቸው መጽሐፍቶቻቸው በዓለም ዙሪያ ላይ ተረጭተው ዓለም እየተጠቀመባቸውና እየተገለገለባቸው ነው ያለው። እሳቸው ከዛችሁ አካባቢ ላይ የወጡ ታላቅ መሻይኽ ናቸውና እንደ አይነት መሰል ዑለማዎችን አውጥተን ለሀገርም ሆነ ለዓለም እንድንተርፍ አሁንም የነበረንን አሁንም እድገትና ለውጥ ዛሬም ላይ ማስቀጠል አለብን የሚል የጋራ ሀሳብ ሁሉም የቢላል ማዕከል ኮሚቴዎች የዚህ ሙሉ ሀሳብና ፍላጎት አለ። ቢላል ይሄው መድረሳውና ኮሌጁ ብቻ ሳይሆን የልማት ማህበር አለው። ወጣቶችና እንደዚሁም ደግሞ አይታሞችን ደግሞ ሰብስቦ በጋራ አንድ ላይ የማሳደግ የተለያዩ ሀሳቦችንና የትዳርና የምክር አገልግሎት መሰል ነገሮችን በአንድ ላይ ያን አካባቢ ለማልማትና በዚህ ዙሪያ ላይ ለመስራት ትልቅ ሀሳብና ትልቅ ፍላጎት ያለው ስብስብ ነውና ያለው። አሁንም አልሐምዱሊላህ በዚህ ባለበት ሁኔታ ላይ የወንድሞችና እህቶች ድጋፍ የወንድሞችና እህቶች ሀሳብ ከተጨመረበት ብዙ ነገር መስራት ይቻላልና እዛ ቦታ ላይ በየትም ቦታ ያሉ ወንድሞች እስላምን አፍቃሪ የሆኑ እህቶችና ወንድሞች የጋራ ርብርብ ማድረግ፣ ሀሳባቸውን ማበደር፣ ሀሳባቸውን መስጠት፣ ገንዘባቸውን ማበርከት፣ ሁሉን ነገር ካሰቡበትና ሀሳባቸውን፣ ሀሳብ ራሱ ትልቅ ሀብት ነው። ሰው ትልቅ ሀብት ነው በራሱ፣ ሰው ሰው መሆኑ ትልቅ ሀብት ነው ለሰው። ሀሳብ ትልቅ ንብረት ነው። ሀሳባቸውን እንዲያበረክቱ፣ ሀብታቸውንም እንደዚሁ እንዲያፈሱና ይህንን ማህበረሰብ የተሻለ ማህበረሰብ እዛ ቦታ ላይ ለመፍጠር፣ የታላላቅ ዑለማዎችን መልሰን ለመገንባትና አካባቢውን ሕያው ለማድረግ የጋራ ሀሳብና ርብርብ ያስፈልገናል ብዬ ሀሳቤን ማቅረብ እፈልጋለሁ።